ቻናል የቤተሰቦች እንደት ናችሁ? እግዚአብሔር ይመስገን ያለሁኝ። እሺ፣ ዛሬ ደግሞ በአዲስ ትምህርት መጥቻለሁ። የዛሬው ትምህርት የሚሆነው ደግሞ እንግዲህ አብዛኛውን ጊዜ በቀደም በቀጣይ አሁን ያለፈው ቪዲዮ የ32 bit እና የ62 bit አለ KineMaster። እሱንም እንግዲህ ቴሌግራም ላይ እንደማስቀምጥላችሁ ነግራችሁ ነበረ። አሁንም ቴሌግራም ላይ አለ። ያላወረዳችሁ አውርዳችሁ ተጠቀሙት። ያንኛው KineMaster አይሰራም ማለት ነው። በዚሁ ማገናዘብ የምፈልገው KineMaster ለ62 bit ለሆነ ሞባይል ላይሰራላችሁ ይችላል እና ይህን አውቃችሁ መረዳት አለባችሁ ማለት ነው። አውርዳችሁ መጠቀም ትችላላችሁ፣ ላይሰራላችሁም ይችላል ማለት ነው። ለ32 bit ተጠቃሚዎች እንግዲህ የስልካችንን bit ማወቅ ለማታውቁ አዲስ የሰራው ቪዲዮ አለ፣ ባለፈው የሰራው ቪዲዮ አለ። እሱን አይታችሁ ስልካችሁ ስንት bit እንደሆነ በ application ኑ መስራት ትችላላችሁ ማለት ነው። አሁን ደግሞ እንግዲህ የዛሬው ትምህርት ደግሞ የሚሆነው በ32 bit KineMaster አዲሱን እንዴት አድርገን መጠቀም እንችላለን የሚለውን ነገር ነው ማሳያችሁ። እሺ፣ ለዩቲዩብ አዲስ ከሆናችሁ search bar ላይ በመሄድ MS መኩቲዩብ ብላችሁ search በማድረግ subscribe፣ like፣ ለሰው የሚጠቅመን ብላችሁ የምታስቡ ከሆነ share በማድረግ የደወል ምልክቷን all በማድረግ ቤተሰብ ይሁኑ ማለት ነው። እሺ፣ አላንዛዛባችሁ ወደ ዋናው ትምህርት side እንግዲህ KineMaster ን የ32 bit KineMaster እንዴት አድርገን መጠቀም እንደምንችል ማሳያችሁ። አሁን ቀጥታ ወደ application ወደ ያለው እናንተም ቪዲዮውን ከመጀመሪያው እስከ መጨረሻው በማየት እኔም ሰራውን ስራ ትሰራላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ KineMaster እሄዳለሁ። ወደ KineMaster እንዲገባለሁ። KineMaster ን ከነካው በኋላ እሺ ጓደኞቼ፣ KineMaster ከገባን በኋላ እንደዚህ ይመጣልና እንደዚህ ከመጣልና በኋላ ቀጥታ ምንድነው የምናደርገው? ውስጥ layer እንዲሰራልና ቪዲዮም ስናስገባ በወዱ እንዲሰራልና እዚች ጋር ጫፏ ላይ setting የምትታያችኋለች። Setting ጓን አንዴ ነካታለሁ። Setting ጓን ከነካዋት በኋላ እንግዲህ device performance information፣ advanced setting፣ reset app፣ follow KineMaster፣ more apps፣ terms of service፣ privacy policy፣ open source license version ምናምን የሚል ይመጣላችኋል። ከዚህ ውስጥ እኛ የምንነካው እንግዲህ እንትኑን ነው፣ advanced setting የሚለውን አንዴ እንነካዋለን። Advanced setting የሚል ካለ እኔ አሁን ስላበራሁት ነው። አንድ የምታበሩት አለ፣ እናንተ የምታበሩት አለ ማለት ነው። ቀጥታ ምንድነው የምታበሩት? ይሄ የሚታያችሁ ይሄ ማለት ነው። Allow animated video layer የሚለው ይሄን አሁን እኔ ያጠፋዋትን ማለት ነው። እናንተ ደግማችሁ ታበራቷላችሁ ማለት ነው። እናንተ ለማሳየት ስለሆነ እኔ በራ ነው። እንደገና save video with up to 16 FPS የሚለውን አንዴ እሱን ትነኩታላችሁ፣ ታበሩታላችሁ። ይሄን አሁን እኔ ያጠፋሁትን ድጋሚ ታበሩታላችሁ። እኔ አሁን ያበራሁትን ማለት ነው። ከዚህ ትወጣላችሁ። ከወጣባችሁ ደግሞ device performance information የሚለውን አንዴ ትነካላችሁ። እሱን ከነካችሁ በኋላ እንግዲህ Picoder performance አስቀምጦን 720 HD የሚለው፣ ከዛ በኋላ ሀታይ ያለውን analyze device performance የሚላለ እሱን ትነኩታላችሁ። ከዛ በኋላ analyzing device performance የሚለው በቀይ የተቀመጠው እሱን ትነኩታላችሁ። ይህን ከነካችሁ በኋላ እንደዚህ ይቆጥርላችኋል። እስከ መጨረሻ ድረስ ማድረግ ትችላላችሁ ማለት ነው። እንደዚህ አንዳንድ ነገሮች ይቆጥራሉ። እስኪ ትንሽ እንጠብቀው። የኔ ይቆጥራል አሁን እናንተ ለማሳየት ስለሆነ እኔ በመሃል ላይ አቋርጠዋለሁ ማለት ነው። እናንተ መጨመር ትችላላችሁ support video layer ኡን ማለት ነው። እኔ አሁን አንድ ሁለት ብሎልኛል። ይኸውላችሁ እንዲህ እንደሚቆጥረው መጠቀም ትችላላችሁ። እኔ አሁን የዛሬው ትምህርት እኔ ጨርሻለሁ። ይሄን ይመስላል እንግዲህ ጓደኞቼ፣ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ እናንተም ይህን channel subscribe፣ like፣ ለሰው የሚጠቅመን ብላችሁ የምታስቡ ከሆነ share በማድረግ ቤተሰብ ይሁኑ ማለት ነው። በሌላ ትምህርት እስከምንገናኝ ቻው ቻው ቻው።